ሰምታችኋል። አባይ ኃይል ሊያመነጭ ቀናት ቀረቡ። የመጨረሻው ዝግጅት ተጠናቀቀ። ከግድቡ ጀርባ ያልተነገረው ትንቅንቅ። ሰላም ጤና ይስጥልን። የተወደዳችሁ የሰሞነኛ የዘውትር ተከታታዮች እንዴት ሰነበታችሁ? የተሟላ ጤና ከህይወት ምቾት ጋር እንመኝላችኋለን። ለዛሬ አንገትን ቀና የሚያደርግ፣ ቀንን የሚያሳምር፣ ልብን በኩራት የሚወጥር አስደሳች መረጃ ስለ ሀገራችን ኢትዮጵያ ልንነግሮት ሰምታችኋል ስንል ጥንቅር ይዘን ተከስተናል። ምንድነው ካሉ የኢትዮጵያዊነት የስኬት ጫፍ፣ የተስፋ የነገ ቀና መንገድ ማሳያ የሆነው ታላቁ የህዳሴ ግድብ ነው እንሎታለን። ከአንድ ወር በፊት ሁለተኛው ሙሌት በፈተና ውስጥ በድል ተጠናቆ በግድቡ አናት ላይ ሲፈስ ተመልክተናል። ከዚያ መልስ ግብፅን ያሳፈረ፣ ሱዳንን ወረኛ ያስባለ፣ ኢትዮጵያን ግን እውነትን ይዛ ስትከራከር መሰንበቷን ዓለም የተረዳበትን ክስተት አስተናግደናል። ግድቡ ውሃ ከያዘ ምንጠጣው እናጣለን ያሉት እነ ሱዳንና ግብፅ በተቃራኒው ውሃው ሞልቶም አባይ ከሚፈልጉት በላይ ውሃ በዝቶባቸው ሲቸገሩ መመልከታችን ነው። ታዲያ የውሃ ሙሌቱን ቀደም ብለን እንዳበሰርን ከሰሞኑ ይፋ የሚደረገውን ብስራትም ልንነግሮት እዚህ ተገኝተናል። አባይ የመጀመሪያውን ኃይል ለማመንጨት የቀናቶች ዕድሜ ቀርቶታል። በተለይ በአንደኛው ተርባይን ስራው ተፋጥኖ የ10 ዓመት ልፋትና ድካም የእያንዳንዱ ዜጋ መዋጮ የታከለበት አባይ የመጀመሪያውን ብርሃን ሊያሳየን ዝግጅቱ ተጠናቋል። እንዴት ካሉ አብረን እንመለከተዋለን። በተጨማሪ በግድቡ የሁለተኛ ሙሌት ያልተዘመረላቸውን ጀግኖች ልፋት አክብረን እንመለከታለን። አብራችሁን ቆዩ። ከህዳሴ ግድብ የመጀመሪያውን የኤሌክትሪክ ኃይል ለማመንጨት የመጨረሻው ዝግጅት እየተደረገ መሆኑን በተለይ የዋዜማ ራዲዮ ለጉዳዩ ቅርበት ካላቸው ምንጮች አረጋግጣ ዘግባለች። እነዚህ ምንጮች እንደሚናገሩት ሰኔ 12 ቀን 2013 ዓመተ ምህረት ሁለተኛ ዙር የውሃ ሙሌቱን ያጠናቀቀው ታላቁ የኢትዮጵያ ህዳሴ ግድብ በቀናት ሲያልፍም በሳምንታት ጊዜ በአንድ የኃይል ማመንጫ ተርባይን የሙከራ ኃይል እንዲያመነጭ በብርቱ እየተሰራ ነው። የሌላኛው ተርባይን ቀሪ ስራዎችና የሙከራ ጊዜን ጨምሮ ኃይል ማመንጨቱ እስከ 3 ወራት ሊወስድ እንደሚችል ባለሙያዎቹ ግምት አስቀምጠዋል። አሁን በግድቡ የተያዘው ውሃ በሁለት ኃይል ማመንጫ ተርባይኖች የኤሌክትሪክ ኃይልን ለማመንጨት የሚያስችለው እንደሆነ መገለጹ ይታወሳል። በህዳሴው ግድብ ግንባታ ስፍራ የኃይል ማመንጫ ተርባይንና ጀነሬተር ተከላዎች እየተከናወኑ መሆኑን ለመረዳት ችለናል። በመጀመሪያው የኃይል ማመንጫ ተርባይን በስኬት የኤሌክትሪክ ኃይልን የማመንጨት ስራ ከተከናወነ የተቀሩት የኃይል ማመንጫዎችን ወደ ስራ ማስገባትን ቀላል እንደሚያደርገው ባለሙያዎች አክለው ያብራራሉ። ትልቁ ፈተና አንዱን ማስጀመሩ ነው ማለታቸው ነው። ታዲያ ይሄ በድል እንደሚፈጸም እምነታቸውን ይገልጻሉ። የታላቁ የኢትዮጵያ ህዳሴ ግድብ የሚኖሩት የኃይል ማመንጫ ተርባይኖች እያንዳንዳቸው 375 ሜጋዋት የኤሌክትሪክ ኃይልን የማመንጨት አቅም አላቸው። ይህ ማለት ግን የመጀመሪያው ኃይል ማመንጫ 375 ሜጋዋት ኤሌክትሪክን ያመነጫል ማለት እንዳልሆነ የመረጃው ምንጭ አስረድቷል። የግድቡ የኃይል ማመንጫዎች በሙሉ አቅማቸው የኤሌክትሪክ ኃይልን የሚያመነጩት የግድቡ ቁመት ከባህር ጠለል በላይ 640 ሜትር ላይ ሲደርስና ግድቡ በሙሉ አቅሙ ውሃ ሲይዝ ነው። የመጀመሪያው ኃይል ማመንጫም የህዳሴ ግድብ በደረሰበት ቁመትና በያዘው ውሃ ልክ ኃይልን እንደሚያመነጭ ይጠበቃል። የመጀመሪያውን የኃይል ማመንጫ ተርባይንን ስራ ማስጀመር እጅግ ውስብስብ ስራዎችና ጥንቃቄ የተሞላበትን ሂደት የሚጠይቅ እንደሆነ የሚናገሩት ባለሙያዎች ይህም አጠቃላይ ቀሪ የግድቡን ስራ ለማጠናቀቅ ልምድ የሚወሰድበት እጅግ ወሳኝ ምዕራፍ እንደሆነም ይገልጻሉ። ከዚህ ቀደም ኢትዮጵያ በአዲሱ ዓመት 2014 ዓመተ ምህረት መግቢያ ላይ ከህዳሴው ግድብ ኤሌክትሪክን ለማመንጨት መርሃ ግብር የነበረ ቢሆንም በአንዳንድ የማጠናቀቂያ ስራዎች መዘግየት ሳቢያ የሳምንታት መዘግየት ተከስቷል። ለዚህ ደግሞ ኢትዮጵያ እንደ ሀገር የተያዘችባቸው ከባባድ ፈተናዎች እጅግ አሳሪና ፈታኝ፣ በአንድ እጅ ብቻ እንድትሰራ ያስገድዳት መሆኑ ነው። በከፍተኛ ዓለም አቀፍ ጫና ውስጥ ሆና ሁለተኛውን ዙር የታላቁ ህዳሴ ግድብን ውሃ የሞላችው ኢትዮጵያ ግድቡን በፍጥነት ወደ ኤሌክትሪክ ኃይል ማመንጨት ማስገባቷ ከድርብም ድርብ ሃትሪክ ሊባል የሚችል ዲፕሎማሲያዊ ድል ተደርጎ የሚታይ ነው። አባይ በዚህና በመጪው ዓመት መጀመሪያ ብቻ ሶስት ታላላቅ ድሎችን ተጎናጽፏል። የመጀመሪያው ግድቡ ውሃውን 100% መቆጣጠር የሚያስችለውን የምድር ስር ፍሰት መገደቡና በተፈለገው መጠን እያስተካከሉ መልቀቅ የሚቻልበት የማስተንፈሻ በር መከፈቱ ነው። በሌላ አነጋገር ኢትዮጵያ የአባይ ውሃ ነገር ቁልፉን በእጇ ያስገባ ስራ ተጠናቆ ወንዙ በተፈጥሮ ሳይሆን በተከፈተለት በር ብቻ እንዲፈስ መደረጉ ነው። ይህንን አንድ ካላችሁ፣ ሁለተኛው ሀገሪቷ የትም አትደርስም፣ ግንባታውን አታጠናቅቅም ሲሉ ሲዘባበቱ የነበሩትን አፍ ያዘጋችበት የግድቡ የመሃል ኮርቻ ከፍታ ነው። እሱን ከፍ አድርጋ ሁለተኛውን ውሃ መያዝ ችላለች። ያውም ምንም አይነት አስገዳጅ ስምምነት ሳይፈረም ነው። ይህኛው ሁለተኛ ድል ሲሆን አሁን ከሳምንታት ገፋ ቢል ከወር በኋላ የሚመነጨው የመጀመሪያው ኃይል ሶስተኛውና ሀገሪቷን የሃትሪክ ድል ያጎናጸፋት ይሆናል። ያኔ ሁለተኛ ውሃ ሲሞላ የውሃ መስኖና ኢነርጂ ሚኒስተር ዶክተር ስለሺ በቀለ የተያዘው ውሃ በቅርብ ወራት በሁለት ተርባይን የኤሌክትሪክ ኃይል ለማመንጨት የሚያስችለን ነው ብለው ነበር። እሱን እውን ለማድረግ የመጨረሻው ዝግጅት በአንደኛው ተርባይን ላይ የተጠናቀቀ ነው። ታዲያ እዚህ የተደረሰው ምን ተሰርቶ፣ ምንስ ሊሰራ፣ ምን ታቅዶስ ነበር የሚለውን መለስ ብሎ ማየት አይከፋም። ግድቡ በ2 ዓመታት በጥቅሉ 18.4 ቢሊየን ሜትር ኪዩብ ውሃ እንደሚይዝ ከዚህ ቀደም ይፋ የተደረገው የመንግስት እቅድ ነበር። የተጠቀሰውን መጠን ውሃ ለመያዝ የግድቡ የመሃል ቁመት ከባህር ጠለል በላይ 595 ሜትር መሆን አለበት። ሙሉ ለሙሉ ሲጠናቀቅ 74 ቢሊየን ሜትር ኪዩብ ውሃ የሚይዘው ታላቁ የኢትዮጵያ ህዳሴ ግድብ ከዚህ በኋላ በጥቅሉ 49.3 ቢሊየን ሜትር ኪዩብ ውሃ እስኪያከማች በየክረምቱ በተከታታይ እንደሚሞላ መርሃ ግብር ተይዞለታል። ህዳሴ ግድብ 49.3 ቢሊየን ሜትር ኪዩብ ውሃ ለመያዝ ቁመቱ ከባህር ጠለል በላይ 625 ሜትር ላይ መድረስ አለበት። ግድቡ እዚህ ደረጃ ላይ ለመድረስ ከዚህ በኋላ ከ2 እስከ 5 ዓመታትን ሊፈጅበት እንደሚችል አስቀድሞ የተዘጋጀው የግንባታ እቅድ ያመለክታል። የግድቡ ቁመት ከባህር ጠለል በላይ 625 ሜትር ከደረሰና ከዚያ ካለፈ በሙሉ አቅሙ ኃይል ማመንጨት የሚችልበት ደረጃ ላይ ይደርሳል። የግድቡ ቁመት ግንባታ ተጠናቆ 645 ሜትር ደርሶ 74 ቢሊዮን ሜትር ኪዩብ ውሃ ሲይዝ በክረምቱ ወራት ከ49.3 ቢሊዮን ሜትር ኪዩብ በላይ ያለ ውሃ እየተለቀቀ የግድቡ ውሃ 625 ሜትር ከባህር ጠለል በላይ ያለውን ደረጃ ይዞ እንዲቀጥል እንደሚደረግ የውሃ መስኖና ኢነርጂ ሚኒስቴር ያወጣው እቅድ ያሳያል። በቀጣዩ ዓመት የሶስተኛው ዙር የውሃ ሙሌትም 10.5 ቢሊዮን ሜትር ኪዩብ መጠን ያለው ተጨማሪ ውሃ ለመያዝ ታቅዷል። በእቅድ የተያዘውን የሶስተኛ ዓመቱን ውሃ ለመያዝም የግድቡ ቁመት 608 ሜትር ከባህር ጠለል በላይ መሆን አለበት። አራተኛው ዓመት ላይ የህዳሴው ግድብ ዋናው የመሃል ክፍል ቁመቱ 617 ሜትር ሲሆን ተጨማሪ 10.4 ቢሊዮን ሜትር ኪዩብ ውሃን ይይዛል። እንዲሁም በአምስተኛ ዓመት በ625 ሜትር ከባህር ጠለል በላይ ቁመት 10 ቢሊዮን ሜትር ኪዩብ ውሃን እንዲይዝ ታስቧል። ያኔ አባይና ጭቅጭቁም ላይመለስ ያከትማል። ኢትዮጵያን ከግማሽ ጎኗ በላይ በብርሃን ኃይል ይሞላል። ለዚህ ደግሞ ከፕሮጀክቱ ጥንስስ አንስቶ ግንባታው ወደ መጠናቀቁም የሄደው በትውልድ ቅብብል መሆኑ ያስደስታል። ሀገር ህልም አልማ ልጅ አርግዛ አምጣ የወለደች ያህል ነው። ግና በአሁኑ የሁለተኛው ሙሌት ለመድረስ ራሱ ያልተነገረ ያልተዘመረላቸው ጀግኖች ከኋላ ትግል ላይ ነበሩ። እነሱን እናንሳና ጥንቅራችንን እናብቃ። ያልተነገረው የግድቡ ፈተና። የሁለተኛ ዓመት ውሃ ሙሌት ወቅት የግድቡ ቁመት 595 ሜትር ከባህር ጠለል በላይ እንደሚሆንና 13.5 ቢሊዮን ሜትር ኪዩብ ተጨማሪ ውሃ እንደሚይዝም የግንባታ እቅዱ ያስረዳ ነበር። ሆኖም የሁለተኛው ዓመት ሙሌት በብዙ ፈተናዎች የተተበተበና በአስቸጋሪ ሁኔታ ውስጥ ያለፈ ነበር። የግድቡ ከፍታ ከታሰበው ቁመት ልክ ለመድረስ የተወሰኑ ጥቂት ሜትሮች ሲቀረው ውሃው በግድቡ አናት እንዲፈስ ተደርጎ የሁለተኛው ዓመት ሙሌት ተበስሯል። የግድቡ ጉድለት ከነበሩት ችግሮችና ሀገሪቱ ካለችበት እጅግ ከባድና በዘመናት ያልታየ አስቸጋሪ ፈተና አንጻር ስኬታማ መሆኑ በራሱ ተአምር እንደሆነ ለጉዳዩ ቅርብ የሆኑ ባለሙያዎች ይናገራሉ። ማን ያርዳ የነበረ ማን ይናገር እየቀበረ እንደሚባለው የነበረውን የጀርባ ችግር አንስተውታል። ዋነኛው በሀገሪቱ ስር በሰደደው የውጭ ምንዛሪ እጥረት ሳቢያ ሀገሪቱ የግንባታውን አብይ ክፍል ለሚያከናውነው የጣሊያኑ ኩባንያ ሳሊኒ ኢምፕሪጂሊዮ በወቅቱ ተገቢውን ክፍያ ለመፈጸም የማይቻልበት ደረጃ ተደርሶ አልፏል። ክፍያውን በዩሮ ካልተከፈለው ስራውን ማከናወን እንደሚሳነው የገለጸው ሳሊኒ ስራውን እስከ ማቋረጥ የሚያስገድድ ሁኔታ ላይ ተደርሶ እንደነበር ባለሙያዎቹ ይናገራሉ። አባይ ግንባታው ቆመ፣ አሁን ህዝብ ምን ይለናል? ጭንቀቱ ከፍተኛ ነበር። በሌላ በኩል በዚህ ዓመት ህዳሴ ግድብ በሚገነባበት የቤንሻንጉል ጉሙዝ ክልል መተከል ዞን የነበረው የጸጥታ ችግር ከፍተኛ የትራንስፖርት እክል ፈጥሮ ግብአት በወቅቱና በበቂ ማቅረብ የማይቻልበት ደረጃ ላይ ደርሶ ነበር። ይህንንም ጠቅላይ ሚኒስትር አብይ አህመድ ከፋና ብሮድካስቲንግ ኮርፖሬት ጋር በቅርቡ በነበራቸው ቃለ መጠይቅ የችግሩን መጠንና መንግስትም አደናቃፊ እንቅስቃሴዎችን ለመቋቋም የወሰደውን እርምጃ ማብራራታቸው ይታወሳል።
ይታወሳል። በኢትዮጵያ ላይ የነበረው ዓለም አቀፍ ጫና በተለይም አሳሪ የሕግ ስምምነት እንድትፈርም ለማስገደድ ሲባል የግብፅ ወዳጅ የሆኑ ሀገራትና ተቋማት ለልማት ስራዎች የተገኘ ብድርን በማዘግየትና በማሰናከል የእጅ ጥምዘዛውን አጡዘውት ነበር። ይህ ሁሉ ለሕዝብ የማይነገር የመጋረጃ ጀርባ ትንቅንቅ ነበር። በዚህም የተነሳ ቀላል የማይባል ቃል የተገባ የውጭ ምንዛሪ ሳይመጣ አየር ላይ ቀርቷል። ቀጥሎ የትግራይ ጦርነት መቀስቀስን ተከትሎ ደግሞ ዓለም አቀፉ ጫና ሀገሪቱ ልትሸከመው ከሚከብዳት በላይ ደርሶ ነበር። ሌላው ዋናው የግድቡን ግንባታ ወገብ ሰባሪ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ምዕራፍ የውሃ ሙሌት ተግባራዊ ለማድረግ እንዲቻል የሲሚንቶና ሌሎች የግንባታ ቁሳቁሶችን በወቅቱ ለማድረስ ብርቱ የትራንስፖርት ችግር የተከሰተ መሆኑ ነበር። ችግሩ እንዲህ ተብሎ ተቃሎ የሚነገር አልነበረም። የትራንስፖርት አገልግሎቱን ስድስት የከባድ ደረቅ ጭነት የትራንስፖርት አገልግሎት ሰጪዎች ከጣሊያኑ የኮንስትራክሽን ኩባንያ ሳሊኒ ጋር ውል በማሰር እየሰጡ የነበረ ሲሆን፣ በሀገሪቱ የጸጥታ ሁኔታና በሌሎችም ምክንያቶች የሲሚንቶና ሌሎች የግንባታ ግብዓት አቅርቦቶች የተፈለገውን ያህል እንኳን ሊደርስ ምን ይሻላል ተብሎ ያስጨነቀ ደረጃ ላይ ነበር። ታዲያ ይህን ተከትሎ የፌዴራል የትራንስፖርት ባለስልጣን የትራንስፖርት ማህበራትና ድርጅቶች ኮታ ተሰጥቷቸው ከሳሊኒ ጋር ውል እንዲያስሩ ምክረ ሀሳብ አቅርቦ ነበር። እሱም ተጨምሮ ችግሩ ንቅንቅ ሊል አልቻለም። የሚፈለገውም ለውጥ ሊመጣ አልቻለም ነበር። ከዚህ ተደጋጋሚ ጥረት በኋላ የትራንስፖርት ባለስልጣን ቀጣዩ የመፍትሄ ሀሳብ የነበረው ለትራንስፖርት ድርጅቶችና ማህበራት ጥሪ ማድረግ ነበር። ይህም በሚፈለገው መጠን ምላሽ ማግኘት አለመቻሉን ሌላው ራስ ምታት ነበር። በኋላም መንግስት የትራንስፖርት ማህበራትና ድርጅቶችን ከመብራት ኃይል ጋር ውል አስረው በአስገዳጅ ሁኔታ የሚሰሩበት አሰራርን ለማውጣት ተገዷል። የፌዴራል ትራንስፖርት ባለስልጣን ያወጣው አስገዳጅ አሰራር የትራንስፖርት ድርጅቶችና ሾፌሮች በሳምንት የተሰጣቸውን ኮታ ሳያጠናቅቁ ወደ ጅቡቲ እንዳይንቀሳቀሱ የሚያግድ ነበር። ነገር ግን ባለስልጣኑ ያወጣው መመሪያ ጉድለቶች የነበሩትና ለሙስና በር እየከፈተ ስለነበር ሁነኛ መፍትሄ መሆን አልቻለም። አሽከርካሪዎቹ ስራውን ላለመስራት ከሚያቀርቧቸው ዋነኛ ምክንያቶች ውስጥ በተለያዩ አካባቢዎች ያለው የጸጥታ ሁኔታና በተለያዩ ጊዜያት እየተደጋገመ የመጣው የሹፌሮች ግድያ ይጠቀስ ነበር። እንደ መጨረሻ አማራጭ የትራንስፖርት አሰሪዎች ፌዴሬሽን በከባድ ደረቅ ጭነት ስራ ዘርፍ የተሰማሩ ባለንብረቶችን ኃላፊነታቸውንና ግዴታቸውን እንዲወጡ ጥሪ ቀርቦላቸው በተደማመረ ኃይል በስንት ችግር ነው ሲሚንቶው ደርሶ ግድቡ ለሁለተኛው ሙሌት መድረስ የቻለው። ታዲያ ከሙሌቱ ጀርባ ከባዱን ፈተና የተወጡ ሹፌሮች በይፋ ምስጋና ይገባቸዋል። እነሱ ብቻ ሳይሆኑ በሺዎች የሚቆጠሩ ኢትዮጵያውያን የግድቡ ሰራተኞች ሊመሰገኑ ይገባል። አመራሩ፣ መንግስትና ከኪሱ ያለውን ያዋጣው ዜጋ ምስጋና ይገባዋል። ታዲያ ቀናቶች የተቆረጡለት የአባይ የመጀመሪያውን ብርሃን አይተን እንኳን ደስ አለን ለማለት እንደምንበቃ ጥርጥር የለውም። ማዕበል ወጀብ ቢነሳ ከዓላማዋና ጽናቷ ፍንክች የማትል ሀገር ያቆይልን። አበቃን። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።